እግዚአብሔር ስም የተባረከ ይሁን። እኔ እዚህ መጥቼ ይሄ ሁለተኛ ጊዜ ነው ምስክርነት። አሁን ደግሞ ዛሬ እኔ ታምሜ ነበረ፣ ለመምጣትም ፍቃደኛ አልነበርኩም በሰዓቱ። ባለቤቴ ደግሞ እና እንሂድ እዛ እንሄዳለን አለ። መጣም ወገቤ በጣም እያመመኝ ነበረ። ለመቀመጥም ስለማልችል እኔ አልሄድም አልኩት። አይ ተይው ችግር የለም እየወጣሽም ትቀመጫለሽ አለ። መጣው፣ እግዚአብሔር ይመስገን። በሰዓቱ ራሱ በቃሉ መጀመሪያ በጸሎት ተጽናንቼ ነበረ። ቃሉም እግዚአብሔር ይመስገን መጥቶልኝ ነበረ። ተጸለይኩ፣ በዘይት ነው የተጸለየው። በሰዓቱ ቤት ሄድኩ። ምንም በቃ ቁርጠት የለም፣ ምን የለም። ያስቀምጠኛል፣ ይቆርጠኛል። መቀመጥም ራሱ አልችልም ነበረ። እግዚአብሔር ይመስገን ከዛን ቀን ጀምሮ ዳንኩት በቃ።
ለጌታ ከፍ ያለ ክብር ይሁን። ሃሌሉያ።
ወገብ ነበረ ይቆርጠኛል።
ወገብሽን
አዎ፣ ያመኛል፣ ይቆርጠኛል።
ወገብሽን ያማል፣ ይቆርጥሻል።
ይቆርጠኛል። አዎ።
ለምን ያህል ጊዜ ነበር?
ቢያንስ 4 ቀን ነበረ።
4 ቀን ሙሉ።
አዎ፣ ይቆርጠኛል። ስቀመጥ ምንም የለም። ሽንት ቤት አስሬ ነው የምመላለሰው። ምንም አልነበረም። እዚህ ስመጣ እግዚአብሔር ይመስገን ተፈወስኩ። እግዚአብሔር ይባርክሽ፣ ጸጋሽን እግዚአብሔር ይስጥሽ።
አሜን።
አመሰግናለሁ።
ለጌታ ከፍ ያለ ክብር ይሁን። ሃሌሉያ።
እግዚአብሔር እዚህ አለ፣ ይሰራል። ኑ እናንተም ተፈወሱ፣ የተቸገራችሁትም ኑ እዚህ ተፈወሱ። እኔ ራሱ ሐኪም ቤት ሄዳለሁ ብዬ ነበረ። እሱ ነው የከለከለኝ። እዚህ መጥቼ ተፈወስኩ። እስከ ዛሬ ድረስ በቃ ደህና ነኝ፣ ምንም የለም።
ለጌታ ከፍ ያለ ክብር ይሁን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። አንደኛ ከወገብ ህመም፣ ሁለተኛ ከምን?
ከቁርጠት ነበረ። በጣም ነው የሚቆርጠኝ።
ቁርጠት።
አዎ።
ሆድሽን ይቆርጣል።
ወገቤ ነው በጣም የሚቆርጠኝ።
አንደኛው ወገብሽ በደንብ ይቆርጣል።
አዎ። ከዛ ደግሞ ሽንት ቤት ሄዳለሁ፣ ሲሄድ ምንም የለም። በቃ በጣም ተጨናንቄ ነበረ። እዚህ መጣው። ከዛ ወዲያ ሽንት ቤት አልገባም አልገባም። በቃ አዎ፣ በዘይት ነው የተጸለየልኝ።
እዚህ መተሽ ተጸለየልሽ? በዘይት ተጸለየልሽ።
አዎ፣ በሶፍት አድርገሽም ብዙ ነው የሰጠሽን። ሽንት ቤት ገብተሽ እዛው ተቀባብተሽ ነይ ብለሽኛ ትመሰክሪያለሽ ስልሽ አዎ እመጣለሁ አልኩት። እግዚአብሔር ይመስገን አሁን ተፈውሼ ነው የመጣሁት።
በዛው ሰዓት ጸጥ አለ።
በቃ ከዚህ ወዲያ ሽንት ቤት አልተመላለስኩም።
ለጌታ ከፍ ያለ ክብር ይሁን። ኢየሱስ ይፈውሳል። ሃሌሉያ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አመሰግናለሁ።
አሜን።
ፈውሷን ለዘላለም የጸና ይሁን።
አሜን።
አስቸኳይ የመለኮት ጣልቃ ገብነት ስለሆነ ተመስገን።
አሜን።
ቤቷ፣ ትዳሯ፣ ልጇ የተባረከች ትሆን።
አሜን።
ጤናዋ የተባረከ ይሁን።
አሜን።
ክፉ አያገኛት።
አሜን።
እጅ ጣልቃ ስለገባ አመሰግናለሁ።
አሜን።
የኢየሱስ ስም ይፈውሳል።
አሜን።
ስሙ ላይ ኃይል አለ።
አሜን።
ስሙ እንደሚፈስ ዘይት ነው።
አሜን።
ስለፈወስካት አመሰግናለሁ።
አሜን።
በኢየሱስ ደም ሸፈንኩሽ።
አሜን።
ተባረኪ። ለጌታ ከፍ ምንድን ነው የተደረገልሽ?
እሺ።
ስምሽን፣ ከየት እንደመጣሽ ሁሉም ትነግሪናለሽ።
ስሜ መስከረም ነበረ። መስከረም አድኖ።
መስከረም አድኖ። Thank you, you welcome ብለናል። አጨብጭባ። መስከረም አድኖ። ሃሌሉያ። ደስ ስል ስሟ።
የመጀመሪያ የእግዚአብሔር ስም ይባረክ።
አሜን።
እኔ ከመጣው መነሻ ዳውሮ ነበረ።
ከዳውሮ መተሻል።
አዎ።
እሺ።
እኔ የሆነብኝ 2013 ነበረ።
2013።
አዎ።
እሺ።
ከዛ መጀመሪያ እኔ እንትን ነበር ወደ ውጭ ሀገር ልሄዳለሁ ብዬ ነው ከቤት የወጣሁት ማለት ነው። ማይሆን መንግስት ሳይሆን ታችኛው መንገድ ማለት ህገ ወጥ ማለት ነው።
ህገወጥ መንገድ።
አዎ፣ ለደላላ 40,000 ብር ተካፍዬ ነበረ አካፈልኩኝ።
እሺ።
ከዛ ሲሄድን በጎንደር ተያዘ። መጀመሪያ ሱዳን ደርሰን ነበረ። ከሱዳን በኋላ በቃ አውሮፕላን ውስጥ ስንገባ እናንተ ግርግር ሆኗል፣ የአውሮፕላን መንገድ ግርግር ነው። ከአንድ ወር በኋላ ተመለሳችሁ ትመጣላችሁ፣ ወደ ቤት ተመለሱ። ከዛ መተን አንድ ወርም በኋላ እንደገና ተመለሰን ወደ ሱዳን እየደረሰን ነበረ። ግን ሱዳን ሳልደረስ ጎንደር ላይ ትንሽ ከቆየን በኋላ ተያዘን ታሰረን ማለት ነው። ሆቴል ቤት ነው። ከሆቴል ቤት ጀርባ የሆነ ትንሽ ትንሽ class አለ። በ class ኡ 350 ልጆች ነበር አንድ ላይ ቁጭ ብለን ነበረ። ከዛ ፖሊሱ በእንደአጋጣሚ የምጣና ህገ ወጥ መሆኑ አውቁና በቃ ጎንደር ላይ በጣም ታሰረና 15 ቀን ሙሉ ምግብ ሳንበላ ሳንጠጣ ውጭ አድረን ውጭ ውለን ታስረን በቃ አጋጣሚ ሆነና ከ16ኛ ቀን አጋጣሚ ቦምቡ በጎንደር እና የታሰረ ቀበሌ ውስጥ ተፈነዳ። እና ጋር የሆነው ልጆች ብዙ ልጆች ሞተው ነበረ።
ቦምብ ፈነዳ።
አዎ፣ ቦምብ ተፈነዳ። ከዛ እነሱ ወይ እና ልቀቁ በጌታ እና ምንም አናቅም፣ እነሱ ሰርታችሁ ብዙ ብር ታገኛላችሁ ስልን መጣን እንጂ ምንም አናቅም አለን ነበር። ለምን መጣችሁ? የራሳችሁ ጉዳይ። እና ብኖሮ እና እናንተ ሀገር በኖሮ እናንተ እኛን አንገትን ትቆርጣላችሁ፣ ግን እኛ እናንተን እስከ ዛሬ በሰላም ጠብቀናል አለ። ከዛ ግን ያው እግዚአብሔር ያውቃል፣ ስልካችን ሙሉ ወስዷል፣ መታወቂያ የለም በቃ። ከዛ ግን በትልቅ ስልክ ፎቶ አነስቱና ወደ ፌስቡክ ሁሉ ይሄንን በስግደት ታችኛው መንገድ ስለሄዱ ሞቷል ብለ ለቀቁ ማለት ነው። ከዛ ቤተሰቦቹ አዩና ሁሉ አልቅሶ ነበረ። ከዛ ከ15 ቀን በኋላ ወጣና ሰዎቹ ቤተሰቦች ሲደወል አይ ምንም አይደለም ብሎ ነበር። ግን መጀመሪያ እግዚአብሔር ስሙ ይባረክ።
አሜን። ለጌታ ከፍ ያለ ክብር ይሁን። አሁን እዚህ መጥተሽ ምን ተደረገልሽ?
እዚህ ከመጣሁ በቃ ከዛ በኋላ ተመልሼ ወደ አዲስ አበባ መጣሁ። አዲስ አበባ ከመጣ በኋላ ሁለት ሆቴል ቤት 2 ወር ሰራው። ከዛ በኋላ እንደ አጋጣሚ ያው የጎረቤት ነው ሳይሆን የሀገር ልጅ ነው አገባሁት። ምንም ብዙ ነገር ሳንወራ በ2 ወር ውስጥ ተገባብተን አወራን። ግን መጀመሪያ ጌታ የተቀበልኩን እዚህ ቤት ነው።
እዚህ ቤት ነው።
አዎ።
አጨብጭቡ ለጌታ መንፈስ። Say thank you።
እዚህ ቤት ነው ጌታ። ሌላ መጀመሪያ ሌላ church ይዤ ነበረ፣ መስፍን church እንደ ጋርመንት ማለት ነው። ከዛ ጌታ መቀበሉ ሲሄድ መስቀሉን አወጥቼ በኪስ ከትቼ ነው ገባሁት መጀመሪያ ማለት ነው። Church ሲገባ ምንም አልተመቸኝም። ተመልሼ የመጣሁትና እዚህ ቤት ጌታ ተቀበልኩ።
ሃሌሉያ። ለጌታ ከፍ ያለ ክብር ይሁን። ሰይ።
ከዛ እሱን እንዳገባው እኔ በቃ ለመስከረም ቢያንስ 15 ቀን እንደዚህ ምናምን ይሆናል ብዬ አገባሁት። እሱ ደግሞ በመስከረሙ ልክ ዕለታ ላይ እናትዮ ታማለች፣ ቶሎ ድረሺ፣ ቶሎ ድረሱ ተባለ። እሱን ማለት ነው። ለሁለቱ መሳፈራ ስለሌለ አንተ ሄደ እስከሚመጣ ድረስ እኔ እጠብቃለሁ አልኩ። እሱ ሄደ። ግን ከሄደ እንደ 15 ቀን በጣም እናትዮ ታማለች ምናምን ስል ያው ለእሱ እዚህ የአባቱ ወንድሙ ልጅ ነበረ። ከዛ ምንም ያለ ምክንያት ያለ ምንም አንቺ ሂጂ፣ እሱ ተመልሶ አይመጣም። ስለዚህ አንቺ ምንም መጠበቅ አያስፈልግሽም። እቃው ያለው ለእኔ ተረክፍና ሂጂ፣ እኔ ለአንቺ ትንሽ መሳፈራ ይሰጥሻለሁ አለኝ። እኔ ደግሞ አልሄድም፣ ፈጣሪ ነው። እኔ እሱን ምንም አላቅም። ይሄንን ያገናኘን ፈጣሪ ነው። እስከሚመጣ ይጠበቃለሁ። እሱ ካልመጣ በዛው ከቀራኝ የእሱ እቃ ሽጬ መሳፈራ አግኝቻለሁ እንጂ ካንተ እርዳታ አልፈልግም ብዬ ነበር። ከዛ እሱም በ2 ወር በዛው ጠፋ። በቃ እንደጠበቅኩ እንደጠበቅኩ አንድ ቀን እዚህ ፕሮግራም መጣሁትና እንደውም ጠለሽ ነበረ የእናቴ ወንድም አመጥቼ ነበረ። አንድ ይሁን ቀን ታስታውኝ ቆይቷል። ከዛ መጣሁትና እንደ አጋጣሚ እኔ እየጠበቅኩ እሱ መጣ። ሳይመጣ ሳይሆን መጀመሪያ በቃ ይሄንን ታችኛው መንገድ እየጨናን ጭንቅ አይቻለሁ። ይሄ ለትዳሬ ጭንቅ አይቻለሁ። ምን መጣብኝ? እንደውም አይጥ መጣም ጠጥቼ እሞታለሁ ብዬ አንድ ሱቅ እጄ ልጠይቅ ነበር። ሲጠይቀኝ አለ ግን የለም ያየሁት ነው ግን ሰውየው የለም ብሎኝ ነበረ። የእግዚአብሔር ስም ይባረክ። አሁን ግን ከዛ ሁሉ አልፌ የሰላም ትዳር እንደዚች ልጅ ወልጄ ተገኝቻለሁ። የኔ የእግዚአብሔር ስም ይባረክ።
ለጌታ ከፍ ያለ ክብር ይሁን።
በጣም ደስ ይላል። አሁን እሱም በጌታ በቃ በጌታ በራሱ ሆኖ ይያዛል። እንግዲህ እንትን ነው። እኔም በጣም ያመልካል፣ እኔም በጣም እንትን ሆናለሁ። ግን እዛ church ቦታ ቀይሬ ነበረና ዛሬ አጋጣሚ የኔ የደረሰም ለእናንተ ይደረስ።
አሜን። ለጌታ ከፍ ያለ ክብር ይሁን።
የእግዚአብሔር ስም ይባረክ።
ሃሌሉያ።
የዘላለም ይባረክ።
አሜን።
ኢየሱስ ጌታ ነው።
አሜን። ልጇ እሷ ማለት የምትለው ከብዙ ውጣ ውረድ እግዚአብሔር አስመልጧት ጌታን እዚህ እንደተቀበለች፣ ታሪኳ እንደተቀየረ፣ ህይወቷ እንደተቀየረ እግዚአብሔር ስለረዳት ልታመሰግን ነው። አመስግኖ ከእሷ ጋር። የጌታ ስም የተባረከ ይሁን። እሰይ፣ እንኳን ጌታ ደረሰልሽ። በጌታ በኢየሱስ ክርስቶስ ደም ሸፈንኳት።
አሜን።
ነገሯ ስለተባረከ አመሰግናለሁ።
አሜን።
በክርስቶስ ደም ትሸፈን።
አሜን።
ይህ ቦታ ለእሷ የበረከት ቦታ ስለሆነ ተባረክ።
አሜን።
እድሜዋ ይባረክ፣ ትዳሯ ይባረክ።
አሜን። አሜን።
በኢየሱስ ስም ባረኳት።
አሜን።
ተባረክ። ለጌታ ከፍ ያለ ክብር አምጡ። Thank you። እወድሻለሁ። ዘመንሽ የተባረከ ይሁን።
ክብር ለእግዚአብሔር ይሁን። የመጣሁት እዚህ ሰፈር ነው፣ የሚያገለግለው እዚህ church ነው። የሆነልኝ የዛሬ ሳምንት ነበረ። ትላንትና ማክሰኞ ሳምንት ነበረ። ልጄ በጣም ታሞብኝ ነበረ እና እዚህ ፋዩ ጋር አምጥቼ ወደ ቆሼ refer ጻፉልኝ። ሲጽፉልኝ ሰኞ ነው የጻፉልኝ። ሲጽፉልኝ አምኜ በቃ እሷ ጋር ሮብ ጠዋት ይዤ መጣውና አስጸለይኩኝ። ምንም ለውጥ የለም። ከዛ ሆስፒታል ወሰድኩኝ። ቆሼ ሆስፒታል ይዤ ሲሄድ እንትን ግሉኮስ ሰጡኝ። ሲሰጡኝ ለውጥ ምንም ነገር የለም ነበረና ደውላልኝ ነበረ ለኔ። ስደውልልኝ ምንም ለውጥ የለውም፣ ምን እንደሚሻለኝ አላወኩም ስትል መጣችና ጸለየችልኝ። በዛን ጊዜ ጀምሮ ልጄ ደህና ሆኖ ቀራ። ሆስፒታል ማታ ስትጸልይልኝ ጊዜ እግዚአብሔርን አመሰግኑልኝ።
ለጌታ ከፍ ያለ ክብር ይሁን። ሃሌሉያ።
እና ከዛም በኋላ ዛሬ ሳምንት ደህና ነበረና እዚህ church መጣው። በጠዋቱ ይዤ ስመጣ ደህና ነበረ፣ እየተጫወተ ነበረ። እዚህ church ም ትኩሳት ጀመረው፣ መሰክራለሁ ስላልኩኝ ማለት ነው። ከዛ prophet እንደዚህ ተሽሎ ከሆስፒታል አውጥቼ አሁንም እያመመ ነው ስትል ምንም ነገር አይሆንም ማታ ትመሰክራለሽ አለችኝ። እሺ ብዬ ቤት ይዤ ሄድኩኝ። በጣም ታመመ። ስታመም ይሄ ልጅማ እናንተ ዝም እያላችሁ እንዳይሞትባችሁ church church እያላችሁ ወይ ሆስፒታል ካመናችሁ ሆስፒታል ውሰዱ፣ ካላመናችሁ church ውሰዱ ሲባል በእምነት ማታ እዚህ ይዤ መጣሁ። እንደገናም ተጸለየለት። ከዛን ጊዜ ጀምሮ ደህና ሆኖ ቀረ። እግዚአብሔርን ደግማችሁ አመሰግኑልኝ። ከባድ ነበረ ለእኔ የሆነልኝ። እንደዚህ ሳወራ ቀላል ነገር ይመስላል። ያየችው እሱና የእግዚአብሔር ሰው እሱ አይቷል። ያየ ሰው ማንም የለም። እንደዚህ ሳወራ ቀላል ይመስላል። ከባድ ነገር ነበረ። እግዚአብሔር አዋጅ ስለሻረ እግዚአብሔርን አመሰግናለሁ።
ሃሌሉያ።
እኔ ምነው ያው እኔ የምታቁኝ ታቁኛላችሁ። እዚህ ቤት ብዙ ነገር ነው የሆነልኝ። የዚህ ቤት መንፈስ ጨብጫለሁ፣ ሆኖልኛል። ቤቴ ተለውጧል። ሁሉ ነገር ተለውጧል። የዚህ ቤት አገልጋዮች ታውቃላችሁ። እዚህ ቤት ስትመጡ በእምነት ነው። በእምነት ያለ እምነት እንደውም ይሰራል። እኔ የእውነት ምንም በዚህ ልጅ ተስፋ ቆርጬ ነበረና እኔ ባለቤቴና እነሱ ያዩ ያውቃሉ። ከባድ አዋጅ ነበረ የታወጀ። እዚህ ስትመጡ በእምነት ኑ፣ ካመናችሁ ሁሉ ነገር ይሆንላችኋል እላለሁ። ሌላ ምንም ምለው የለም።
ሃሌሉያ። በጌታ በኢየሱስ ክርስቶስ ደም ትሸፈን።
አሜን።
ልጇን፣ ትዳሯ፣ ቤቷ በክርስቶስ ደም ይሸፈን።
አሜን።
እግዚአብሔር ጣልቃ ስለገባይ ስለነዚህ ቤተሰብ አመሰግንሃለሁ።
አሜን።
በቤታቸው ሳቅ ስለሆነ ተመስገን።
አሜን።
የጨለማ ምክር ስለተገለበጠ ተባረክ።
አሜን።
በኢየሱስ ደም ሸፈንኳቸው።
አሜን።
ልጆቻቸው በቤቱ ይደግ።
አሜን።
ጸሎታቸውን ስለሰማይ ተመስገን።
አሜን።
ይህ ሁሉ የሆነው ካንተ ነው በኢየሱስ ስም። ለጌታ ከፍ ያለ ክብር፣ እልልታ፣ ጭብጨባ። Thank you። የእግዚአብሔር ስም ለዘላለም የተባረከ ይሁን። አጨብጭቡ። እግዚአብሔር ዛሬም ይሰራል። ሃሌሉያ።